ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የዩቲዩብ ገጽ ተከታታዮቻችን፣ ከኢትዮ አርሰናል ፋንስ ወደ እናንተ የሚተላለፈው እንግዲህ በዩቲዩብ ገጻችን ፕሮግራም እንግዲህ ወደ እናንተ መቅረቡን ይቀጥላል ማለት ነው። ዛሬ የአርሰናልን የሚመለከቱ እንዲሁም ከአርሰናል ውጭ ያሉ ማንቸስተር ዩናይትድን፣ ባርሴሎናን እንዲሁም ቼልሲን የሚመለከቱ አንዳንድ ጉዳዮችን ወደ እናንተ ይዤላችሁ መጥቻለሁ። በግርማ ታደሰና በእኔ በሀብታሙ አስማማው አማካኝነት የሚዘጋጅ ፕሮግራም ነው። ለዛሬ ፕሮግራም ይዤ የመጣሁላችሁ ደግሞ ሀብታሙ አስማማው ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። ከአርሰናል የዝውውር ዜናዎች ስንጀምር እንግዲህ በጣም ተንዛዝቶ የነበረው የጋብሪኤል ጄሱስ ዝውውር ዛሬ ይፋ ሆኗል። ዛሬ ጋብሪኤል ጄሱስ በኤምሬትስ እንግዲህ ከአርሰናል sporting director ኤዱ ጋስፐር፣ ከሌላኛው ብራዚላዊ የሀገሩ ልጅ ጋር ማለት ነው፣ በኤምሬትስ ተገኝቶ እንግዲህ ዝውውሩ ይፋ ሆኗል። 9 ቁጥር ማሊያ ተሰጥቶት ፎቶ ተነስቷል። ኤምሬትስን ዞሮ ጎብኝቷል። በጣም ደስተኛ እንደሆነ እና ወደዚህ ክለብ በመምጣት በጣም ደስ ብሎኛል። በርካታ ክለቦች ይፈልጉኝ ነበር፣ ነገር ግን አርሰናልን ምርጫ አድርጌያለሁ። እነ ቴሪ ሄንሪን እያየሁ ነበር ያደግኩት። ስለዚህ ለዚህ ክለብ መጫወት ለእኔ ትልቅ ክብር ነው የሚል ከጨዋታው በኋላ ያለውን ክብር እንግዲህ ለአርሰናል አሳይቷል ማለት ነው። ስለዚህ ጋብሪኤል ጄሱስ በይፋ አርሰናል አራተኛው ፈራሚ ሆኗል። ከዚህ ቀደም ሌላኛው ብራዚላዊ ማርኪኒዮስ፣ አሜሪካዊ ግብ ጠባቂ ማት ተርነር ለክለቡ የፈረሙ ተጫዋቾች ናቸው። ፋቢዮ ቪዬራን ጨምሮ ማለት ነው። ስለዚህ አርሰናል ቀጣይ ዝውውሮችን ያደርጋል ተብሎ ነው የሚጠበቀው። ሌላኛው ከአርሰናል ጋር የተያያዘው ዝውውር እንግዲህ ሊሳንድሮ ማርቲኔዝ ነው። ይሄ የአያክስ አምስተርዳም የመሀል ተከላካይ ማንቸስተር ዩናይትድ በጨረታው ገብቷል። በእርግጥ ነገር ግን አርሰናልና ማንቸስተር ዩናይትድ ተጫዋቹን ለማስፈረም አንገት ለአንገት ተያይዘዋል ማለት ይቻላል። ሁለቱም ለአያክስ አምስተርዳም ከ40 ሚሊዮን በላይ ዋጋ ገቢ እንዳደረጉ፣ ነገር ግን አያክስ እስካሁን ምንም አይነት ለሁለቱም ክለቦች ምንም አይነት ምላሽ እንዳልሰጠ ነው እየተገለጸ የሚገኘው። ዝውውሩን ለመጨረስ የተሻለ እድል አለው ይላሉ እንግዲህ ማንቸስተር ዩናይትድ። አንደኛው የአያክስ አምስተርዳም sporting director አሁን ማለት ነው የቀድሞ ግብ ጠባቂያቸው ኤድዊን ቫንደርሳር መሆኑ እንግዲህ ለማንቸስተር ዩናይትድ ቅርበት አለው። ሌላኛው የአሁኑ አሰልጣኝ ኤሪክ ቴንሃግ ከአያክስ እንደመጣ ይታወቃል። ስለዚህ ያለውን ቅርበት ተጠቅሞ ተጫዋቾች ለማስፈረም ከአርሰናል የተሻለ እድል አለው እያሉ ነው። ሊሳንድሮ ማርቲኔዝ ዛሬ ወደ ሆላንድ ሄዶ ልቀቁኝ እንዳለና ወደ ፕሪሚየር ሊጉ ለመዘዋወር እንደሚፈልግ ሀሳቡን ግልጽ አድርጓል ለአያክስ። እንግዲህ በቀጣይ የምናየው ይሆናል ማለት ነው። ሌላኛው እንግዲህ ክርስቲያኖ ሮናልዶ ማንቸስተር ዩናይትድን ወደሚመለከተው ዜና ስናልፍ ክርስቲያኖ ሮናልዶ ልቀቁኝ ብሏል በይፋ። ያው መነጋገሪያ እንደሆነ ይታወቃል። ባለፈው ዓመት በፕሪሚየር ሊጉ 18 ጎሎችን በአጠቃላይ ለቡድኑ 24 ጎሎችን ማስቆጠሩ ይታወቃል። በጣም ጥሩ የውድድር ዓመት ነበር ያሳለፈው በግሉ ዩናይትድ ጥሩ ባይሆንም፣ ነገር ግን ክለቡ እያደረገ ያለው የዝውውር ሁኔታ ስላላማረው እና ፕሮጀክታቸው ስላላስደሰተው ክለቡን መልቀቅ ፈልጓል እየተባለ ነው። እንግዲህ ባየር ሙኒክ እና ቼልሲ የተጫዋቹ ፈላጊዎች ናቸው። ቼልሲ ከወዲሁ 15 ሚሊዮን ፓውንድ አቅርቧል የሚባሉ ወሬዎችም እየወጡ ነው። ነገር ግን ባየር ሙኒክ የክርስቲያኖ ሮናልዶ እውነተኛ ፈላጊ ሆኗል እየተባለ ነው። አጥቂያቸው ሮበርት ሌቫንዶቭስኪ ወደ ባርሴሎና ለመሄድ እንግዲህ መቃረቡን ተከትሎ የእሱን ተተኪ ከወዲሁ በማፈላለግ ላይ የሚገኙት ሪያል ባየር ሙኒኮች ክርስቲያኖ ሮናልዶ ለማስፈረም የቻሉትን ሁሉ ያደርጋሉ ተብሎ ነው የሚጠበቀው። ስለዚህ ባየር ሙኒክ የሮናልዶ አንደኛው ፈላጊ ነው። ሮናልዶ እንግዲህ ልቀቁኝ ብሏል። ዛሬ በካሪንግተን ልምምድ አልተገኘም። እንግዲህ ያልተገኘበት ምክንያት ቤተሰባዊ ነው የሚል ምክንያት ነው የተሰጠው። ነገር ግን ሮናልዶ ወደ ዩናይትድ መመለስ የፈለገ አይመስልም። እውነታው ይሄ ሳይሆን አይቀርም እየተባለ ይገኛል። ባርሴሎና እንግዲህ ሁለት ተጫዋቾችን ዛሬ አስፈርሟል። አይቬሪ ኮስታዊውን የኤሲ ሚላን አማካኝ ፍራንክ ኬሴን እንግዲህ ከኤሲ ሚላን በነፃ ዝውውር ማስፈረሙ ይፋ ተደርጓል ዛሬ በካምፕ ኑ። ሌላኛው እንግዲህ ዴንማርካዊው የቼልሲ ተከላካይ አንድሪያስ ክሪስተንሰን ደግሞ እንዲሁ ወደ ባርሴሎና በነፃ ዝውውር ተዘዋውሯል ማለት ነው። ባርሴሎና ዛሬ ሁለቱም ተጫዋቾች ዝውውር ይፋ አድርጓል። ባርሳ እንግዲህ ሮበርት ሌቫንዶቭስኪ እና ጁሊየስ ኮንዴ፣ ራፊናን ያስፈርማል ተብሎ የተጠበቀ ነው። ሶስቱም ተጫዋቾች እንግዲህ በባርሴሎና እጅግ በጣም በጥብቅ የሚፈለጉ ተጫዋቾች ናቸው። ሌላኛው ማንቸስተር ዩናይትድ እንግዲህ ክርስቲያን ኤሪክሰንን፣ የዴንማርካዊው ክርስቲያን ኤሪክሰንን ከብሬንትፎርድ በነፃ ለማዘዋወር እና በ3 ዓመት ውል ለማስፈረም ስምምነት ላይ መድረሳቸውን ስካይ ስፖርት ዛሬ አስነብቧል። ይህ ተጫዋች እንግዲህ ከዓመታት በፊት ከቶተንሃም ሆትስፐር ወደ ኢንተር ሚላን መዘዋወሩ ይታወቃል። ነገር ግን በኢንተር ሚላን ጥሩ ጊዜያትን ቢያሳልፍም በዩሮ 2020 በነበረው እንግዲህ ዴንማርክ በአውሮፓ ዋንጫ በነበረ ተሳትፎ በከፍተኛ የልብ ሕመም እንግዲህ ሜዳ ላይ ተዘፍዝፎ ወድቆ የነበረውን ሁኔታ የምታስታውሱት ነው። ከዛ በኋላ ኤሪክሰን ወደ እግር ኳስ ለመመለስ